ኪያ ኪያ።
አቤት።
ተነሻ፣ የምሄድበት አለ ብለሽ ነበር እኮ።
የትም አልሄድም።
እንዴ ስራ ላይ ብለሽ ነበር እኮ ኪዩ።
ኤደን፣ እስኪ እኔ እዚህ አዲስ አበባ ከገባሁ ጊዜ ጀምሮ አንድ ቀን አንድ ቀን እንኳን ስራ ሳልፈልግ ቀርቼ አውቃለሁ?
እሱማ አታውቂም።
እና ነጋ ስራ ፍለጋ ነው። አዲስ አበባ ደግሞ ዘመድ ከሌለሽ ስራ የሚባል ነገር ማግኘት ከባድ ነው።
እንዴ በተወሰኑ ሰዎች ምክንያት እኮ ሁሉንም መናገር ልክ አይደለም።
እና ከኔ ያነሰ የትምህርት ማስረጃ ያላቸው ሰዎች ገና ለገና ቤተሰብ ስላላቸው አይደል ስራ የሚቀጠሩት?
ኪያይ፣ በዚህ አሰልቺ የስራ ፍለጋ ላይ አብሬሽ ስላለፋ አፉ በይኝሽ።
ምን እያልሽኝ ነው? ስላልቻልሽ እንጂ ብቻ ኖሮ አብረሽኝ እንደምትለፊ አውቃለሁኝ እኮ።
እንደው አሁን በሚመጣው ወር ላይ ምንድን ነው የቤት ኪራይ የምንከፍለው? በዛ ላይ ደግሞ ጨምራብናለች።
ለእኛ ያለው እንጀራ የለ። እስኪ እንግዲህ ሸክቶም ከመጣም ቢሆን ማየት ነው።
እሱማ ጊዜውን እየጠበቀ ነው እንጂ መምጣቱ አይቀርም።
አንቺ ይመጣል ይመጣል እያልሽ ጤፉም ተወዶ እንጀራ የክት ምግባችን ሊሆን ነው።
ኧረ እናመስግን። ምንም ተወደደ ብንልም እግዚአብሔር የከፈተውን ጉሮሮ ምግብ አሳጥቶን አያውቅም።
እሱማ ልክ ነሽ። ለመኖር እየበላን ነው።
እና ለመብላት ከመኖር እኮ ለመኖር መብላት የተሻለ ዋጋ አለው።
እሺ የኛ ፈላስፋ፣ በይ እንግዲህ አሁን ሳይርበን በጊዜ እንተኛ።
እኔ ውሃ ጠጥቼ መጣ።
እንደ ሰነፍ ገበሬና ሚስቱ ምሳችንን የተኛን ልንሸውድ ነው።
ይህ ልጅ ሳይነግረኝ ከሀገር ወጣ እንዴ? ምንድን ነው ደረስኩ ደረስኩ እያለ mood የሚይዘው?
ቆየሁብሻ።
አንተ mood ትይዛለህ እንዴ? ደረስኩ ደረስኩ እያልክ ክፍለ ዘመን ታስጠብቀኛለህ።
ስንተኛው ክፍለ ዘመን ላይ ደረስሽ?
ልክ 22 ልጀምር ስል ነው የመጣሽው።
እና ቆይ አሁን ለምንድን ነው እንደዚህ አጣድፈህ የጠራኸኝ?
ኧረ አንቺ የሌለ ወልፎኛል። ጀሞ ጋር ስደውል ግማሹ mood ይይዛል፣ ግማሹ ይላጣል።
እሺ አሁን ቆይ እንዴት ነው የምንግባባው?
ምን ከጀሞ ጋር?
ከራስህ ጋር ነው እንጂ።
አልገባኝም።
አይ ምንም።
አንተ በእናትህ የቤታ ስልክ ደጋግሜ እሞክራለሁ፣ ምንም አልሰራልኝ አልቻለም።
ቆይ ደግሞ ያቺ ጎፍጣጣ ምን ታደርግልሃለች?
ምን ማለት ነው እንዴ?
ቆይ አልሰማህም እንዴ?
ምኑ?
ይኸውልህ ቤታ ሹገሯን አግብታ ከሀገር ጣሰች፣ ቆሰቆሰች ነው የምልህ።
ማ ቤታ እኔን ትታ? በጭራሽ አታደርገውም። እንዴ
ይኸውልህ እንደውም የዘመናት የዘመናት ልመና ስለተሳካልህ ተመስገን ነው ልትል የሚገባው። ጧፍ አስገባ ሄደሽ።
ናውማ ስለ ቤታ እኮ ነው እያወራ ያለው።
ይኸውልህ አይደለምና አግብታ ማለት ነው ሞታ ራሱ ከዚህ ሀገር ሬሷ ቢወጣ በጣም ነው ደስ የሚለኝ። እሺ
አንተ ያማል እንዴ? ትንሽ እንኳን ባታከብራት እኔን አታከብረኝም? እኔ ፊት እንዴት እንደዚህ ትናገራለህ?
ቢገባህ ኖሮ ይኸውልህ አሁን የተናገርኩት ነገር ለእሷ እረፍት ነው። እሺ
ምን አልከኝ?
አይ ምንም፣ እዚህ ነው ምሳ ነገር እንብላ። እሺ።
እኔ እኮ ከዚህ በላይ መደበቁ አስፈላጊ መስሎ ስላልታየኝ ነው።
እሱማ ልክ ነሽ፣ ግን ደግሞ ስንነግራት ደንግጣ የሆነ ነገር ብትሆንስ?
እሱም አለ ለካ።
አዎ፣ ወይ ካልሆነ አብሯት የሚሆን ሰው ካለ ለምን ለነሱ ደውለን አልነግራቸውም?
አብሯት የሚሆን ሰው ማንን እናውቃለን?
ለካ እሱም አለ። ወይ ኪራን ጠይቀው።
ምን እያልሽ ነው? ኪራ አይደለም እሱን አለሙን እኮ ነው የረሳው።
ውይ ለካ እንደሱ ነው።
አንቺም እየረሳሽ ነው።
ውይ አይበለውና ማለት ነው። እኔ ራሱ እንደሱ ብሆን ስሜን ራሱ ማስታወስ አይመስለኝም። ቋንቋዬን ረስቼ እንደ አዲስ ነበር አፍ መፍቻ ምን ለማመደው። ምን ነው?
አረ ምንም፣ ሰሞኑን ትንሽ ውስጥ የሰላም አይደለም።
እንዴ? እና ወይ ታይዋ።
የልቤ ቀጠሮ ከ3 ቀን በኋላ ነው። በዛው እታየዋለሁ።
አይ በጊዜ መታየቱና መፍትሄ መፈለጉ ነው የሚሻለው።
እኔ እንደሆንኩ ልቤ ልኬን እየተመላለስኩ ነው፣ ግን ምንም ለውጥ የለውም።
እንዴ ኧረ እንደዛ አትበይ።
ይልቅ የኔን ጉዳይ እንተውና ለምን የጋሽን ስልክ ከኪራ አንወስድም?
እንዴ ስልኩ ተሰራ እንዴ?
አዎ ተሰርቷል፣ ግን pattern ኡን ስለማያስታውሰው format አድርጎ ነው የሚከፍተው።
ምን አይነት ነገር ነው? ቆይ
አላውቅም።
ምኑ እንዴ?
ክብሩ ይስፋ። ደህና ነሽ? ጋሼ የሉም እንዴ?
የለም፣ አዎ ቅርብ ሰዓት ወጣ።
ዛሬ ከነጋ አላየኋቸውም ብዬ።
ያ የፈረደበት ሳል ተነስቶበት ቁጭ ብሎ ነው ያደረው። ሲነጋ ነው እንደውም ትንሽ ሸለብ ያደረገው።
እንደው ይሄ ሳል ጸናበት አይደል?
አዎ፣ በምን እንደሚተወው አላውቅም።
እንዴት ነው ከከተማስ ምን አዲስ ነገር አለ?
ስለ ኪራ ነው?
አዎ።
አረ ምንም የለም፣ ረሳኝ መሰለኝ።
አይ ኪራ መቼም አይረሳሽም። ሌላው ቢቀር ከኔ ጋር ያለው እልህ ራሱ እንዲረሳሽ አያደርገው።
ፍቅር በል ይጸናል ብለን
እሱስ አይጸናም። እንዲሁ ለነገሩ
እንጃ እንግዲህ ማናቸውም እኮ ሊያገናኙን ፈቃደኛ አይደሉም። እኔ ደግሞ እንዳልሄድ የአባን ሁኔታ እያየኸው ነው።
አይዞሽ ጠንከር በይ እንጂ አስፈላጊ ከሆነ ደግሞ እኔም ቢሆን አድርሴሽ እመጣለሁ።
እስኪ ተውት ተከድኖ ይብሰል አለ አባዬ።
ኩሽና ምንድን ነው የጣርሽው? እየሸተተ ነው።
ውይ የኔ ነገር ልቤ እኮ እዚህ የለም።
ልብሽን ከተማ ጠቅልለሽ ልከሽ እንዴት እዚህ ይሆናል?
አይ እዚህ ቤት እኮ እንደው በቃ ሞቼ እንኳን ባድር ዞር ብሎ የሚያይን ሰው የለም። ግን ውይ አሁን እኔ ከሰው ጋር ነው የምኖረው። ኪራ ኪራ ኪራ፣ ወይኔ ኪራ እየመጣልኝ ብቸኝነቴ አበቃ ብዬ ደስ ሲለኝ ደህና እየመጡ የሚጠይቁኝንም ልጆች ይዟቸው ጠፋ። አይ አሁንስ እንደው ብሞት ነው የሚሻለኝ። ውይ በስመ አብ ግን ምኑን አሰብኩት? ውይ እህቴስ ግን የኔ እናት። እስቲ አሁን ደግሞ ቁርስ ይሁን ምሳ ይሁን የማይታወቅ ምግብ ሄጄ አፌ ጣል ላድርግ። አስቤዛውም እያለቀ ነው። ሰቀቀን ነው እኮ እንደው ምን ይሻለኛል ግን እንዴ! ጎሽ እንኳን መጣችሁልኝ።
ምንድን ነው ህጻናትን ሱቅ ልኮ ብሬን ይዘው ጠፉ አልጠፉ እንደሚለው ሽማግሌ ስንመጣ ጎሻልሽን።
አታየኝም እንዴ? ብቸኝነት እኮ አፍ አውጥቶ ሊበላኝ ሲል ነው የደረስሽልኝ፣ ማለቴ የደረሳችሁልኝ።
ኪራ አለ እንዴ?
አይ ቆይ እሱ ቢኖርም ባይኖርም ምን ያደርጋል ብለሽ ነው
እንዴ? ማለት
እንዴ? እሱ እኮ ሌላ ሰው ሆኗል። መርሳት ግን እንደዚህ እንደሚያደርግ አላውቅም ነበር። እሱ እኮ ሲያሻው ሆስተስ ሲያሻው ደግሞ ጺም ነሽ ምናምን እያለ ነው የሚጠራኝ።
ጺም ጺም ደግሞ ምን ማለት ነው?
ያው ወንድማማቾች ነን አንድ ነን ማለት እኮ ነው።
አረ ኪራ ግን ይመቸው። ሴት እንዳልሆንሽ አልረሳም አይደል?
ውይ አንቺ ደግሞ ባልበላ ወዲያ አንጀቴን አታቁሲው።
እንዴ ምን ነው እስካሁን?
አንቺ ደግሞ ተኝቼ ነዋ ማታ ማታ ሮንድ ጀምሬ።
የምን ሮንድ?
እንግዲህ አቶ ኪራ ከሌሊት ወፍ ጋር ተፈራርሞ ነው መሰለኝ ሌሊት ሌሊት ጥንብስ ብሎ ነው የሚመጣው። እኔ ሄታችሁ ደግሞ እሱን ኩርምት ብዬ ስጠብቀው ነው የማመሸው።
እንዴ ቁልፍ አለው አይደል እንዴ?
ቁልፍ ቢኖረውስ ለማስገባት እኮ ሰው ያስፈልጋል። እሱ ደግሞ ገባለሁ ብሎ በኋላ ሲዞር ሲዞር ይንጋበት።
ወይኔ በዛ ምሽት ሲመጣ እኮ ግን ለሱ ጥሩ አይደለም።
እንዴ ለእኔስ ማን አለኝ? ቆይ እኔ ግን በኋላ የምፈራው ሌሊት ሌሊት እሱን ጥበቃ ቆሜ እያለ በስራ ላይ ያለ መጋኛ አንገቴን አጣሞ እንዳይጠለኝ ነው። እንዴ ቆይ አንቺ ዛሬ ምን ጥርስሽን ታጥበሽ ነው እንደ የመጣሽው አስር የምታገጩ? ተይ በቃ አታስፈራሪኛ እንዴ። ሆ
እቺ እኮ ዝም ሲሏት አፍላፊ ነው የምታወራው።
እንቅልፍ አለመጨረሷ ከራቧ ጋር ተደምሮ ነው መሰለኝ ጸባይ ነስቷታል።
ብሩ ደህና ነሽ?
ደህና ነኝ ሰኒዬ።
ልግባ?
ነይ ግቢ።
ቆይ ምን ሆነሽ ነው?
እኔ እንጃ ብታይ የበላሁት ምግብ አልቀመጥ ብሏል። ያኔ ኪራ ልንጠይቅ ሆስፒታል ሄደን የጀመረኝ።
እንደዛ ከሆነማ ቆይቷል። እሺ በቃ ወይ ለናሆም እንደውልለትና ሐኪም ቤት እንሂድ።
አይ አይሆንም፣ እሱ ስራ በዝቶበታል። በዛ ላይ አሁን ደግሞ የኪራም ኃላፊነት አለ።
በቃ እንደዛ ከሆነ እኔና አንቺ እንሂድ።
እስኪ የዛሬን አዳሬ ሊሆና ነገ እንሄዳለን።
አንቺ ልጅ ምን ሆነሽ ነው? ሬሳ አሸክመሽ ልትሄጂ ነው እንዴ? ማስመለሱ እኮ የባሰ ነው የሚያደክምሽ።
እሱማ ደግሞ እኮ ብታይ ልቤ ባፌ ልትወጣ ውትፍ ያለች ነው የሚመስለኝ።
በይ በቃ መቀለዱን አቁሚና ራስሽን ተንከባከቢ።
እሺ በቃ እኔ
እሺ ቀስ በይ።
እዚህ ቤት ብቻዬን ተዘግቶብኝ መዋል ሰልችቶኛል። ሰኒ ጓደኞቿ ጋር ልትወስደኝ ብትፈልግም ግን ደግሞ ነፃነታቸውን መንፈግ አልፈለግኩም። ከናቲ አቅም እንኳን ከእጄ በልቶ ጠጥቶ ጊዜ ቢቀይረኝ ከስልጣን በላይ ሲፈራኝ አይቻለሁ። ሲጀመር የዚህ መቆየት የትርጉሙ እየገባኝ አይደለም። ወደ መጣሁበት ተመልሼ እንደፈለግኩኝ ብኖር ጀጅ የማያደርገኝ ህዝብ ጋር ብቀላቀል ነው የሚሻለኝ። ግን ደግሞ ሚጢጢስ እሷን ለማን ትቼ አሁን ተመልሼ ስሄድ ብቸኝነት አፍ አውጥቶ ሊበላት ነው የሚደርሰው። ግን ያ ያላቅሙ ሀሳብ ተሸክሞ በሀሳብ ማዕበል የሚናውዘው አይምሮዬ ስራ ካልሰራ ጩኸቱ መልስ የሌለውን ደጋግሞ ለምን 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 የሚለው ጥያቄ ሊያሳብደኝ ነው። እስኪ ዝም ብዬ ለሰኒ ልደውልላት። Hello፣ የት ነሽ ሰኒ? ትቆያለሽ እንዴ? አረ ምንም፣ ትመጫለሽ ወይስ ምሳ ልጠብቅሽ ልልሽ ነበር። እሺ በቃ አይ ችግር የለውም በቃ ሁኚ። የኔም ብቸኝነት መቼ አየሽልኝ ሚጢጢ? አፍ አውጥቶ ሊበላኝ እኮ ነው። ከራሴ መሸሽ ስልችት ነው ያለኝ። ለቅዱስ ልደውልለት እንዴ? አይ እሱም ቢሆን እኔም በማግኘቱ ደስተኛ የሚሆን ሰው አይደለም።
ኒና እውነቷን ነው፣ ምንም ነገር አላስተካከልኩም ያለችው ማለት ነው።
እኔ ልደንግጥልሽ ማማዬ፣ አስደነገጥኩሽ።
አንተ ኮቴ የለህም እንዴ?
ቁጣሽ ራሱ እንዴት ነው የሚያምረው! ይኸውልሽ በቃ ቁጥርሽን እዚች ላይ ጣል አድርጊያትና በሰፊው በፕሮግራም ተገናኝተን ጃዝ ትይኛለሽ።
አልገባኝም።
አንቺ ደግሞ ማገዶ ትፈጃለሽ እንዴ? እኔ እኮ ኃይል ቆጣቢ መስለሽኝ ነበር። ቆይ ግን እንዲህ ይቻላል እንዴ?
ምኑ?
እንዲህ ቆንጆ መሆን ነዋ።
ምን እያደረግክ ነው?
ውብ ተፈጥሮ እያደነኩ ነዋ። አይኔ ከነጋ እንዳንቺ አይነት ቆንጆ አላየም።
አይን አይቶኝ ልብህ ካላየኝ ምን ይጠቅመኛል? ጊዜ ማሳለፊያ ነው የምሆነው።
እንዴ ማለት እኔ እንደ ሌሎቹ ወንዶች አይደለሁም ምናምን ብዬ አላዝግሽም።
እንደዚህ አይነት ሰው ነህ እንዴ?
ምነው ቀረብ ስልሽ ቆንጆ ሆንኩብሽ እንዴ? ያበደ ዕቃ። ይህንንማ ባልበላ የወንዶች ጉዳይ ራሱ ሰው አያደርገኝም። ሂጄ ላዝጋት።
እንዴት ዋላችሁ?
እንዴት ነህ ናሆሜ?
ሰኒ ምንድን ነው የሆነችብኝ?
ትንሽ ወደ ላይ እያላት።
ይህ ነገር እኮ በጣም ተደጋገመ።
ያው ወቅቱ የዘርም አይደል ምናልባት።
ረፊ አንቺ ልጅ ይኸውልሽ እንደዚህ አትበይ። እንደዚህ እስቲ እናቴን ነው የምታስታውሽ።
ይልቅ ቀልዱ ቀልድ ነው፣ ብትታየው ግን ጥሩ ነው።
ይሄው ከ3 ቀን በኋላ ነው ቀጠሮ ያለኝ። ከዛ በፊት አልሄድም ብላ ድርቅ አለች። እኔ ምን ላድርጋት?
ይኸው ሆስፒታል መመላለሱ ሰልችቷት እኮ ነው።
ምን በእሷ ሰበብ ሐኪም ቤት ልክፈት እንጂ ቤቴ ውስጥ እንጂ ሄዳ የምትታይ አይነት ሰውም አይደለች።
ዛሬ እንኳን ስላመማት ነገ ሄዳለሁ ብላለች።
አሁን ይኸውልሽ ታያለሽ፣ ልክ ሲነጋ ደህና ነኝ አልሄድም ትላለች።
ወይኔ ጮሆንባት መሰለኝ።
የኔ እናት ስተኛ ደግሞ እንዴት ነው የምታምረው!
በቃ እኔ ልሂድ።
እንዴ ትንሽ አትቆይም እንዴ?
ወይ ራኬብ ብቻዋን ናት።
ኧረ ብትሄጂ ይሻላል። በኋላ ደግሞ እንዳታስፈጅም ብሏል ናቲ።
እሱ ልጅ ለአቅም አባባልም ደረሰ።
ይኸውልሽ ለእህትሽ አይደለምና አባባል ማለት ነው የሆረር ታሪክ ሁሉ ይጻፍላታለሽ መጽሐፍ።
ቦቅቧቃ በለው። ይልቅስ ምህሩ ስትነሳ ትደውልልኝ እሺ?
እሺ በቃ ልሸኝሽ፣ ጃኬት ላድርግ። የኔ እናት አንቺ ምንም አትሆኝም እሺ?
አንተ ቢያንስ እንኳን ሄደህ እንኳን እግዚአብሔር ማር አትለው።
ምን ነካህ ብዬ ነው እግዚአብሔር ማርህ የምለው? ቆይ
የመኪና አደጋ እንደደረሰበት እኮ ያውቃል።
አሀ አሀ ነካ ያውቃል። እኔ እኮ እሱንም የረሳው መስሎኝ ነው።
ስማ ሄደህ ብታየው ነው የሚሻለው፣ በኋላ እንዳይታዘብክ።
ቆይ የት አስታውሶኝ ነው የሚቀየመኝ?
መቼም እንደዚህ እንደሆነ አይቀር።
መቼስ ቅዱሴ ከተሻለው በኋላ ልክ እንደ ድሮ እናቶች ማን ቀረ ማን መጣ እያለ መቼስ አይታዘብም አይደል?
የድሮ እናቶች ሰው ይቆጥራሉ እንዴ መጣ እንዳልመጣ?
ቀላል ይቆጥራሉ እንዴ? ይኸውልህ ሰርግ ብትል እኮ ከሚመጣው ካሜራማን አንደኛው እኮ አለባበስህን፣ አጎራረስህን፣ አጨፋፈርህን ነው የሚቀርጸው። ለምን ቤተሰቦቹ አዘውት እኮ ነው።
እሺ።
ለቅሶን ብትል ደግሞ ሙሾ አወራረድህን፣ ደረት አመታትህን፣ አለቃቀስህን ነው የሚያዩት። ድንገት እንኳን በአንድ አይነት የምታለቅስ ከሆነ አለቀልህ።
ለምን?
ድግሱ ባለፈ በማግስቱ ይህንን ነው የሚቆጥሩት አሉ። የሚገርም ነገር ህዝብና ቆጠራ ራሱ አሉ ከእነሱ ነው መረጃ እኮ የሚወስደው።
እንደው ናቲ ምን ይሻላል?
እኔ ምንም አይሻለኝም። እዚህ ይኸውልህ ሰሞኑን ታንከሬ ሙልት ብሏል። በቃኝ።
ስማ፣ በራኬብ ምክንያት እኮ ሽንት ቤት ስትመላለስ ያራገፍኩ መስሎኝ ነበር።
አይ እንደው ባለፈውማ ሽንት ቤት ከመላለስ የተነሳ ሽንት ቤቱ ራሱ ስልችት ብዬው push ሳደርገው ወደ ላይ ነው ውሃው የወጣው።
ግን ጠፋች ራኬብ። እንዴ ለምን ነው እንደዚህ የምታየኝ?
ቆይ እኔ የምለው ቅዱስ፣ እንደው ይሄን ያክል ከሰለቸው አትምጣብኝ፣ አጠገቢ አትድረስ ማለት ቀላል አይደል እንዴ?
ምን እንደሚሻልክ ስማ፣ ጎረቤትህ እኮ ብትሆን ማለት ነው አንተ ቤት ዘግተህ ቁጭ ነው የምትለው፣ ከቤትም አትወጣም።
አላ እሱ ያያል፣ ጎረቤት አይደለችም።
እህቴ ደብሯታል ማለት ነው። ደግሞ ምንም አልለበሰችም።
መጣሽ እንዴ?
መጣሁ እኮ። ምነው ደግሞ ሶፋ ላይ አንገትሽን እኮ ያምሻል።
ሀሳብ እያሰብኩኝ ለካ በዛው እንቅልፍ ይዞኝ ሄዷል።
ደበረሻ? እንሂድ ስልሽ እምቢ ብለሽ።
እኔ እንደ ጭራ እየተከተልኩሽ አንቺን ላሳቅቅሽ አልፈልግም።
እንዴ እህቴ፣ ይሄ ደግሞ ምን ማለት ነው? አንቺ ከኔ ጋር ስትሆኚ ኩራት ነው የሚሰማኝ።
ፊትሽ ቋጠሮ ነው፣ ጽንስ ያስሮዳል አለኝ ናቲ።
ደግሞ ይሄ ዘረጦ ምን አባቱ ነው የሚለው?
እሱ እኮ ልክ ነው። ኮስታራነቴን ልተወው ብሞክርም ግን ደግሞ በመሳቄ ብዛት የመጣውን ስብራቴ አላስችላለኝ።
እንዴ እህቴ፣ አሁን እኮ እኔን የሚያውቁኝ ሰዎች መጥፎ እንዳልሆንሽ ያውቃሉ።
ሰኒዬ፣ አንቺ ስለ እኔ ምንም አትጨነቂ። ሰዎች እኔን ምንም ቢሉኝ ግድ አይሰጠኝም። ብቻ አንቺ ጠንካራና ደስተኛ እንድትሆኚ ብቻ ነው የምፈልገው።
አንቺ እያለሽ እኔ ምንም አልሆንም።
እኔ እያለሁ አንድም ዘለላ እንባሽን ማየት አልፈልግም።
እንዴ እህቴ፣ ምን ነው?
ምንም፣ እንዲሁ ሆድ ብሶኝ ነው።
እየተፈጠረ ነገር አለ እንዴ?
አረ ምንም የለም። ተነስቼ ሻወር ልውሰድ እንዲቀለኝ መሰለኝ።
እህቴ ምን ሆና ነው? ፊቷ እኮ ምንም ትክክል አይደለም።
እንዴ ምንድን ነው እንደዚህ የሚያስሮጥሽ?
ይቅርታ።
ምን ሆነሽ ነው? ማን አባሮሽ ነው?
ማን ሊያባረረኝ ይችላል?
እና እንደዚህ ስትደነባበሪ ምን ላድርግሽ? እሰይ ማሙሽና ሚሚ አባሮሽ እየተጫወታችሁልኝ ነው።
ምንድን ነው የምትይው?
ይቅርታ አስሮጥኩሽ እንደ ሄዱ?
ሄዱ ትልቁ ዳቦ ሊጥ ሆነ።
ሙያ ስለሌለሽ ነው ሊጥ የሆነ።
አይ ሙያ ስለሌለኝ አይደለም ኪራዬ፣ መልክ ስለሌለኝ ነው።
ያት እስኪ በእናትሽ አታምርም? የሴት ልጅ ውበት እኮ ቀሚሷ ነው።
ኧረ እሺ 40 ሽንሽን ቀሚስ ግዛላቷ።
ሲያንስባት ነው።
ኧረ እባክህ ናና ቆይ አስጨርሰኝ። ወዴት ነው የምትሄደው? ይኸውልህ አንተ እኮ ከእሷ ሌላ ድንቡሽቡሽ ሞላ ሞላ ቆንጆ የሆነ ሴት አጠገብህ አለች።
ማ ቤታ? እባክሽ ተያት፣ እሷ አፍልታለች።
ቤታ ላይ ነው የቆምከው?
ማለት?
አይ ማለት ለማንኛውም እኔን አትቀፈኝ፣ አትንካኝ፣ ከደሙ ንጹህ ነኝ።
ምን ነው ጺሞ?
ይሄ በመከራ ያደገው ጺምክ ይርገፍ፣ ሌላ ምንም አልልህም።
በሙሉ ስጠራሽ በቃ ይከፋሻል።
እና አንቺ ደህና ነሽ?
ደህና ነኝ ሰኒ።
እኔ እኮ ገጠር ምናምን ዘመን ኖሮኝ ስለማያውቅ እንዴት እንደሚባል አላውቅም።
ሲመቻችን ይወስድሻለሁ።
በአንድ አፍ ቃል ገብተሻል።
ኧረ አያሳስብሽ። እኔ ምልሽ ግን
ወይ
ቆይ አሁንም ኪራ ንዴቱ አልበረደለትም?
እኔ እንጃ። እኔ ሄጄ አላውቅም ብዙ።
እንደው ሌላ ይቅር አልናፍቀውም፣ ግን እንደዚህ እኮ ተኮራርፈን አናውቅም።
ይገባኛል እኮ ስሜቱ፣ ግን ወይ ለምን አንቺ አትመጪም?
እንዴ ሰኒ፣ መሸነፍ እኮ ሰለቸኝ። ሁሌ ባጠፋም ባላጠፋም መጠየቅ እኔ ደከመኝ።
እሱማ ልክ ነሽ፣ ግን ያው አንዱ ሲያጠፋ አንዱ መቻል አለበት።
አይ ሰኒ፣ ድልድይ እኮ ከአንድ ወገን ብቻ አይዘረጋም። ከዛም የሚቀበለውና የሚይዘው ሰው ያስፈልጋል። የእኔ ድካም ግን ከአንድ ወገን ብቻ ሆነብኝ።
እንዴ ጽናት፣ ምንድን ነው እንደዚህ በአንዴ ተስፋ የሚያስቆርጥሽ?
ሁሉም ነገር። አባቴን ምን እንደምለው ራሱ ቃል ነው ያጣሁት። እንዴ ሰኒ፣ ቆይ የትኛው አባት ነው ልጁን ለማያከብረው ወንድ በፈቃደኝነት የሚድረው?
እሺ በቃ ተረጋጊ። ከጭንቀትሽ የተነሳ ብዙ ነገር እያሰብሽ ነው።
ባይመጣ ይሻለኝ ነበር።
ጽናት በቃ ተረጋጊ። ከዚህ ውጭ እኔ ምንም ልልሽ አልችልም።
እሺ በቃ እንደዋወላለን።
እሺ ወደይ ቻው።
እንዴ ኪያ አትመጣም እንዴ? እኔ በቃ ወደ ቤት መሄድ እፈልጋለሁ። እኔ የማውቀው ኪራ ይሄ አይደለም፣ ፍጹም ሌላ ሰው እኮ ነው የሆነብኝ።
አቋምሽ ተደንቆልሻል፣ ኪራይን ውስጥ ገብተሻል ይላል።
ብችል መንቀሬ ባወጣሁት።
ምኑን? አይኑን ነው?
ኧረ አይደለም።
አባባልሽ ግን እንደዛ ነው የሚመስለው።
ኒና በቃ ተይኝ። ኪራ እኮ ባለትዳር ነው።
እሱማ ነው፣ ግን እኮ አያስታውስም።
እና አያስታውስም ብዬ ቀሽም ስህተት የምሰራ ይመስልሻል?
እንዴ ማለት ምን ነው? አበሳጨሽ፣ አዘለለሽ?
እና ንግግርሽ ነዋ። አስታወስም አላስታወስም ሚስቱ ጽናት ናት።
አሀ እንዴ፣ አረ ተረጋጊ። እኔ ልሁን አላልኩኝ ሚስቱ።
እና እኔ ያልኩሽ በቃ ስህተት ነበር፣ አለቀ። ስህተቴን ደግሞ አርመዋለሁ።
የምን ስህተት ሄዱዬ?
አይ ምንም።
አይ ኤዱዬ፣ አንድ ያዳለጠሽ እኮ የምን ስህተት ነው? አሁን ተናገሪ።
ምንም አይደለም አልኩሽ እኮ አይደል እንዴ?
አይ እንደው ዝም ብዬ መስማት ስለምፈልግ ነው እንጂ እናንተ ያው ስለማይመስላችሁ ነው እንጂ 74ቱም ህዋሳቴ ስራ ላይ ናቸው። ህዋሳቴ ማለት ነው።
74ቱ?
የእኔ ህዋስን መቁጠር ታዩና አሁን ስህተቱ ላይ እናተኩር።
ምንም የለም በቃ።
ኧረ ምንም የለም። ከዳሽን ተራራ ላይ ተንሸራተሽ ነው እኔ አፍ ውስጥ የገባሽው ሄዱ። እኔ አፍ ውስጥ ተንሸራቶ የገባ ሰው ደግሞ በቀላሉ አይወጣም። ነይ ለማንኛውም በቡና ዙሪያ ቁጭ ብለን እናወራታለን። ኤዱ ኤዱዬ።
ውስጤ የሆነ ናፍቆት አለ። ማን እንደሚናፍቀኝ ግን አላውቅም። ምናልባት እናቴ ትሆን እንዴ? ውይ ለካ አሁን እኩለ ሌሊት ነው። አንደኛዬን ጠዋት ፀሐይ ስትወጣ እደውልላታለሁ። ወይኔ።
ቆይ ምን እያደረክ ነው ያለው?
እንትና ታይም ይዚ ጋቢ እየቋጨ።
ይኸውልህ ኪራ፣ እየቀለድኩኝ አይደለም። እሺ ምን ሆነህ ነው?
እና ምንድን ነው እያየኝ አይደለም? እሺ አትክልት እያጠጡ አይደለም? ሲያስጠላ።
አስቀምጥ እያልኩ እኮ ነው። አንተ ልጅ ያማል እንዴ?
እስካሁን ደህና ነኝ፣ ግን ከጠየከኝ ቀር ውስጤ የሆነ የማላውቀው ስሜት ይንጠዋል፣ ይወጠውጠዋል።
ኪራ መድኃኒትን እንኳን እኮ አልጨረስክም አይደል እንዴ?
ምንድን ነው የምታካብዱ? መኪና እንደ ገጨኝ። መኪና ደግሞ ቴታነስ የለውም፣ ቫይረስ የለውም። በቃ peace። እንደውም መድኃኒቱን መልስላቸው። እኔ በጣም okay ነኝ።
ይኸውልህ መድኃኒቱን ሳይሆን አንተን ነው ወደ ቤት መመለስ ያለብኝ። አሁን ና ተነስ።
ምንሼ ነው ጀለስ አጨብሽ።
ይኸውልህ እኔ ሚስቴን ቤት ውስጥ ትቼ ነው የመጣሁት። እሺ
ምንሼ ነው ግን አንተ የምር ሻፉ ብለባ።
አይ ሻፉ ብላብኝ ነው።
ሲጀመር እኮ ጥርጥር ያለው አንተ ውሻ።
ይኸውልህ አሁን ቀልዱን ተውና ማለት ነው በቃ ሂሳብ ከፍለን እንውጣ።
እባክህ ወደ ዝም ብለህ ጨብሰና የጧት ፀሐያችን የኮመኮም እንሄዳለን። አ?
ወደ ቤት።
ኪራ ምን እየሆንክ ነው? ይኸውልህ እኔ አልቆይም። አሟት ከሆነ ትቻት የመጣሁት።
አባተ ምንድን ነው የሚያበሳብስህ? ምንድን ነው ሽልጥልጥ? ከፈለክ ደውላትና ትምጣ።
ምሩ ነው።
ስሟ እንደዛ ነው እንዴ? ደግሞ አንተ 80 ምናምን chick እያወቅህ እንዴት ነው የእሷን ስም ያዝኩት?
እሷ special ስለሆነች ነው። እሺ።
Special በደሌ ነው። ነይ እንደውም special በደሌ አንድ አምጪ።
አንተን አልጠጣም እማ። ይኸውልሽ ቢራውን ተይው እሺ። አንተ ያማል እንዴ? እኔ አልጠጣም እያልኩህ አይደል እንዴ?
አንተ ምንድን ነው እንደዚህ መሽለጥለጥ? ኮማንደር ነው እንዴ ያገባ?
ይኸውልህ ኪራ፣ አሁን ትዕግስቴን እያስጨረስከኝ ነው። እሺ እማ ሂሳብ።
በቃ ትዕግስት አምጪለት። ተው።
እንዴ ኧረ ቀስ ውቀጠው። ይሄን በርማን ካልካለ አይ ድሌ፣ ኧረ እኔ በምን አቅሜ ነው የምችለው?
ኧረ በእናትሽ ልቀቂኝ። እኔ ራሴን የማልችል እንዳይመስልሽ።
ለነገሩ እስኪ አንዴ ወደቅበት የተበጠሰው ነርቭ ከተቀጠለ።
እ?
ምንም። እኔ የምልህ ምን ነው በጊዜ መጣ?
ኧረ ማነው በእናትሽ አላስጠጣልኝ እኮ ገና በጠዋት።
እንዴ እንደዚህ የተጠመቀበት በርሜል መስለህ አላስጠጣልኝ ትላለህ እንዴ?
እኔ የምልሽ ግን ቆይ ምንድን ነው ከላይ ጀምሮ በሮች እንዳለ ጥቁር የተቀቡት? ቤቴን ፈልጌ በአራተኛው እኮ ነው ያገኘሁት።
አዎ እባክህ የሀዘን መግለጫ ላይ ናቸው።
እኔ ግን ስገምት የአንቺ ፊት አይተው መሰለኝ የቀቡት።
አይ ምን ነው ሰካራም ትቦ ውስጥ ገብቶ ሲተኛ ነው እንጂ ሲለፈልፍ አያምርበትም። በቃ ገብተህ ተኛ።
የት ትቦ ውስጥ ነው የምገባው?
አይ ወደ ቤት።
ይሻልሽ። ልቀቂኝ፣ ራሴን ችዬ መሄድ።
ወይኔ ኧረ ቀስ እንዴ! ይሄ ሰውዬ ደረጃውን ሳተው እኮ። ወይኔ በቃ እንዳይምሮ ጥርሱንም ሊያጣ ነው። ቀስ በል፣ ይኸው መጣሁ። ቀስ።
እህቴ በቃ ወጣ እንበል፣ ቁርስ በልተን እንመለሳለን።
ውይ ሰኒ፣ የቤታችን ሰርተን እንብላ።
አይቻልም፣ አየር መቀየር አለብሽ ነው ወይስ የኔ ታናሽን ግብዣ ንቀሽ ነው?
ኧረ እንደዛ አይደለም።
እና እንሂዳ።
እሺ ቢያንስ ወደ እራት ይቀየርልኝ።
አይቻልም፣ እሱን አንቺ ትጋብዥኛለሽ።
እሺ በቃ እንሂድ።
ይሻልሻል። ሲጀመር እንደዚህ ለባብሽ እምቢ ብትይኝ ነበር የሚገርመኝ።
እብድ እንሂድ። እሺ።
ይኸውልሽ ምሩ፣ ዛሬ ግን ምንም ብትይ አልሰማሽም። በቃ ሐኪም ቤት መሄድ አለብሽ።
ልቤ እኮ ቆሰለ።
እንዴት ነው የማይቆስለው? ወዲያው ወዲያው እኮ ነው እያስመለሰሽ የነበረው። ይችን ቀመስሽ ብሎ የሚወጣ ከሆነ እኮ በጣም ከባድ ነው። አሁን በቃ እኔ ሳሎን እንሂድ።
አይ ቆይ ትንሽ ይቀራል።
እማ ቆይ ግን ዝም ብሎ ነው አይደል ያመመሽ?
ማለት?
እንጃ ጨነቀኝ እኮ ምናልባት ልጅ ምናምን።
አይ እንደዛ እንኳን ግን ቆይ ቢሆንስ?
እግዚአብሔር ያውቃል ምሩዬ፣ አንቺ አትጨናነቂ እሺ። እና ምን ላምጣልሽ? እሺ ምን ልግዛልሽ?
ወይኔ እዚህ ነው ያደረው። ጭራሽ ጫማውንም እራሱ ሳያወልቅ ነው የተኛው።
አይኒና እውነቷን ነው ማለት ነው። ሲጠጣ ነው የሚያድረው ያለችው።
እና ይነቃል ብለሽ ነው?
እንጠብቀዋ።
እስኪ እንዲመቸው ጫማውን ላውልቅለት።
እንዴ እናንተ ጭራሽ በማህበር አደራጅቼ ቤት ያመጣኋችሁ
ማለት?
እንዴ የቤቴው ጉዶች ናችሁ እንዴ?
አዎ እኛ ነን።
እኔ እኮ ማታ ሲያዝጉን የነበሩ እነዛ ሳጥን ሳጥን ፊት ቺኮች መስላችሁኝ እኮ።
ኪራ ተነስና ታጠብ እንዲቀል።
አንተን ደግሞ ማን ልበል መቶ አለቃ?
ማለት?
የዘንድሮ ሴቶች ግን እንዴት ነው የጠገባችሁት? ባካችሁ እ? ጭራሽ ለእኔ ትእዛዝ።
አድረህበትም እስካሁን አልለቀቀም ማለት ነው።
ኪራ ግባና ታጠብ፣ እኔ ወተት አፈላልሃለሁ።
አየሽ፣ ሴት እንደዚህ ነው የምታዘው። አንቺ እንደዚህ ደረትሽን ገልብጠሽ ግባና ታጠብ ትይኛለሽ።
ስነ ስርዓት ይኑርህ።
ይኸውልሽ 21ኛው ክፍለ ዘመን ላይ ነኝ፣ አይነካኝም ብለሽ ከሆነ እንዲህ አገላብጥሻለሁ።
እና እኔ ዝም እልሃለሁ፣ ዘረግፈዋለሁ።
እንዴ ቆይ ከዚህ በፊት እንደዚህ ብለሽኝ ታውቂያለሽ እንዴ?
አዎ በደንብ ዘረግፈዋለሁ ብላ ታውቃለች።
ለነገሩ እንደዚህ አይነት ወንድ የሆኑ ፊቶች ብዙ አውቃለሁ። ደህና ዋሉ።
ትመጣለህ? እሺ፣ በብሎኬት ነው የምፈነክትህ።
አይ ኪራ፣ ረስቶሽ ራሱ ባህሪው ያው ነው።
እና አሁን እንዴት ነው ከዚህ ልጅ ጋር ስራ የምሰራው?
እሱን እንጃላችሁ። ኒና ልቀስቅሳት በቃ።
አይ ኪራ፣ እብድ የሆነ ልጅ።
እስኪ የልብ ጓደኞችን ስልክ ስጪኝ።
ምን ያደርግልሃል?
አይ ምንም፣ እነሱ ላውራቸው ብዬ።
አይ አይሆንም። እሱ እየሄደ እኔ መከተሉ በጣም ደክሞኛል። በቃኝ።
ፍቅር እኮ እንደዚህ በእልህ የሚመራ ነገር አይደለም። አሁን ስልኩን ስጪኝ።
ታዲያ በራሱ ጥፋት እንደዚህ ሲሆን ምን ልበል?
እሱንማ ከኔ በላይ ቀርበሽ አንቺ ታውቂያለሽ ጸባዩን።
እኔም የማውቀው ይመስለኝ ነበር፣ ግን ይሄን ኪራን ያላውቀው።
እንደዚህ በችኮላ አትወስኝ። ደግሞ እሱን ባደረገው ነገር shame ይዞት ይሆናል። አሁን ስልኩን ስጪኝ።
እሺ በቃ ጻፍ ልስጥ።
እሺ።
09።
እሱንማ አውቀዋለሁ። አዎ እንደዛ ፈገግ በይ እንጂ። አሁን ንገሪኝ።
እሺ 0904።
ቆይሽ ለምን አንሄድም?
ቆይ ለልጁ parking ልክፈለው።
ልጁ አልፈልግም ብሎ እኮ ሄደ
ሲል ሰምተዋል?
እኔ አልሰማሁም።
አንተ ማን እንደመጣ ገምት።
ደግሞ ማን አመጣው እንዴ? ኧረ እንደው እቺን ሴትዮ የማላይበት፣ እንደው እኮ እቺን ሴትዮ ከማይ እኮ መንግስቱ ኃይለማርያም ቂጤን በሳንጃ ቢወጋኝ ይቀለኛል። ታውቃለህ አይደል ቅዱስ? አምላኬ እንደው ለኃጢአቴ እየቀጣኝ እንደሆነ ይገባኛል። እንደው ግን ቆይ እቺን ሴትዮ ላለማየት ራሴን የቁም እስረኛ ላድርግ? እሺ።
ኧረ እባክህ አንተ ልጅ ተው ተው።
እሺ አሁን ቅዱስ ዝቅ በል እንዳታይ።
እንደውም ጠራቸው።
ኧረ እባክህ ቅዱስ ኧረ ተው ግፍ ነው። ኧረ እንደው ስለ ወንድ ልጅ አምላክ ብለህ
አንተንማ ማደፋፈር አለብኝ።
ይህን ፊት መቼም አልለምደውም መቼም።
ሰኒ።
እንዴ ቅዱሴ እንዴ?
እና ምን ልትሆኚ ነው ውይ በእናትሽ ናት ያለ ተይ።
ሰላም እንበላችሁ። እንዴ እና ይኑራ ምን አባቱ
ሰኒ።
እንዴት ነህ ቅዱሴ?
ወዴት ነው?
እዚህ ቁርስ ልንበላ።
አረ ግቧ።
የት ነው የሚገቡት?
መኪና ውስጥ ነው የሚገቡት።
እንደለመደብኝ ከኋላ። ቅዱስ ዛሬ ምን ነክቷት ነው?
እኔ ምን አውቃለሁ።
ደህና አደራችሁ።
አድረን ነበር። መዋላችንን ግን እኔ እንጃ አናውቅም።
እና የት እንሂድ? አሪፍ ቦታ።
እኔ እንጃ። እስኪ እናንተ ጠቁሙና።
ወይኔ ናቲ ቁርስ እበላለሁ ብዬ አሳሪ ልበላ ነው ማለት ነው።
አንተ ምንድን ነው ብቻ የምታልቆመቆመው?
ምንም በቃ እንሂድ፣ ቶሎ ቁርሳችንን በልተን እንለያይ። ምንም አንሰራም።
ነግሬሽ ነበር በእኔ መምጣት ደስተኛ እንደማይሆኑ።
ኧረ እህቴ እንደዛ አይደለም እንዴ፣ ፈታ በይ በቃ።
ቀስቅሳት። ኒና ኒና፣ አንቺ ኒና ኒና።
ወይኔ ወይኔ፣ ምን ፈለግሽ?
እንዴ 3 ሰዓት ሆነ እኮ።
እንዴ ለምን 9 ሰዓት አይሆንም? እኔ ምን አገባኝ?
እኔ እኮ ረፍዷል ብዬ ነው።
አንቺ ስንት ሰዓት እንደተኛው በምን ታውቂያለሽ?
እሱማ አላውቅም።
ከጨረቃ እኩል ነው የተኛሁት።
ማለት?
ማለትማ ልክ እሷ ስትተኛ እኔ ደግሞ ኪራን አስተኝቼ ነው የተኛሁት።
ወይኔ አምሽቶ ነበር የመጣው ማለት ነው።
አንግቶ በሚለው አስተካኪው።
እሺ ትነሻለሽ?
ምን ፎቶ ነው?
እሺ በቃ ሳልሄድ ቁርስ እንስራለሽ።
ደስ ያለሽ።
እሺ።
ውይ እንዴ ለካ ትላንትና ያልጨረስኩት ወሬ አለ። ለካ መታለች አሁን። አይ እሷ ስትሄድ ተመልሼ ብተኛ ይሻለኛል። ሄጄ ወሬውን ላጣራ። መቼም አንዲት ነገር አይወጣትም። ይቅርብኝ እንቅልፉም። እንዴ ወሬ ወሬ።
Hello፣ ይቅርታ በጧት ደወልኩ መሰለኝ።
ኧረ አብሽር፣ ችግር የለውም።
ያው እዚህ ገጠር እኮ በጧት ስለምንነሳ ነው።
ችግር የለውም አልኩ እኮ። ማን ልበል?
አይ እኔን እንኳን አታውቀኝም። የጽናት አብሮ አደግ ነኝ።
እንዴት ነህ?
ክብሩ ይስፋ። እኔ በጣም ደህና ነኝ።
አንተን አይደለ ጓደኛዬን ጉድ የሰራው?
ማለት የምን ጉድ?
እሱንማ ውስጥ ያውቀዋል።
አይ እንደዛ አይደለም፣ እሱ እንዳሰበው አይደለም። አሁንም የደወልኩት ጽናት እዚህ ተጨንቃለች፣ ምን እንደሆነ ለማጣራት ነው።
እሺ፣ አሁን ብቻህን ለማውራት ይመቻል?
አዎ፣ ብቻዬን ነው ያለሁት። እንድናስታርቃቸው ብዬ ነው።
ዴቭ ነው አይደለ ስምህን ያልከኝ?
አዎ።
ይኸውልህ ኪራ ወደዚህ ሲመጣ የመኪና አደጋ ደርሶበታል።
ምን?
አዎ።
እና አሁን እንዴት ነው? ተጎዳ?
እሱ በቸርነቱ ተርፏል። ግን የማስታወስ ችሎታውን አጥቷል።
ግን ምን? ማለት ጽናትን አያስታውሳትም?
አዎ አያስታውሳትም። Hello hello hello።
ጽናት ጉድሽን አልሰማሽ። አሁን ምነው የሚውጣት?